በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰኞ ምንባብ አርጋኖ ዘሰሉይ ምዕራፍ 2። በዕብራይስጥ ማርያም የተባልሽ እመቤታችን የተመረጥሽ ድንግል ማርያም ሆይ፣ አንቺም ደግሞ አመፀኛው በደለኛው ኃጥኡ እኔ በዚህ ጸሎት በጸለይኩ ጊዜ ወደ አንደበቴ ነገር ጆሮሽን ዘንበል አድርገሽ ስሚኝ፣ ሰምተሽም ቸል አትበይ። በብሩህ ልቦና በንጹሕ ሐሳብ የአንደበቴን ነገር ተቀበይው እንጂ ስለ ኃጢአቴም ብዛት የከንፈሮቼን ድካም እንደተናቀ ምንም ነገር አታድርጊው። እመቤቴ ሆይ፣ ወርቅና ብር የማቀርብልሽ አይደለም፣ የሚያበራውንም ዕንቁ የማቀርብልሽ አይደለም። ያማረውን የተወደደውን ምስጋና ለገናንነትሽ የማቀርበውንም ንጹሕ ውዳሴ ነው እንጂ። ንግሥት ሆይ፣ የከበረውን ልብስ በፍታ፣ ነጭ ሐር፣ የወርቅ የዕንቁ ጌጥ ፈርጥ ያለበትን ብሩህን ልብስ የማቀርብልሽ አይደለም። በወርቅና በዕንቁ ስለተሰራው ክቡር ልብስሽ ነፍሴንና ሥጋዬን በፊትሽ እዘረጋለሁ እንጂ። የታላቁ ሊቀ ካህን እናት ሆይ፣ ኃጢአቴን ለአንቺ እናዘዛለሁ። ከዚህ ዓለም መቅሰፍት ከምድራውያን ጥፋት መሸሻ አንቺን አገኘው። በኃይል ከሚነጥቁ በቅሚያም ከሚገሱ ከአረብ አንበሶች መሸሻ አንቺን አገኘው። አውሬዎችን ይነጥቃሉ፣ ለጠቦቶችም አይራሩም፣ አሮጊቶችን አይምሩም። ሁል ጊዜም ለመዋጥ አፋቸው የተለቀቀ ነው። ለነገም ከማያሳድሩ ከአረብ ተኩላ መሸሻ አንቺን አገኘው። አውራውን ይነጥቃሉ፣ ጠቦቱንም አያስቀሩም። ለእናቶችም አይራሩም፣ ለጠቦቶችም አያዝኑም። ከሰይፍ ስለት፣ ከጦር ሐፎት፣ ከጸብ ክርክርም ሁሉ ከጸብም መሳሪያ ሁሉ መሸሻ አንቺን አገኘው። ከጠላቶቼም እጅ መሸሻ ሰውነቴንም ከሚጠሏት ሁሉ እጅ መሸሻ አንቺን አገኘው። በስምሽ ያመነ ማን ያስፈራዋል? በልጅሽስ ያመነ ማን ያስፈራዋል? የአንበሳ ጩኸት እንደ ውሻ ጩኸት ይመስለዋል። የነብሮችም ኃይል እንደ ድመት ድካም ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረወር አያገኘውም። የፍላጻም ሐፎት አይቆነጥጠውም። በደንጊያ መወገር ነፋስ እንደሚበትነው ትቢያ ይመስለዋል። የፈሳሽም ውሃም ማዕበል ሞገድ አይበረታታበትም፣ የነፋስም ኃይል አያነዋውጠውም። የሰውም አንደበት ክፉ ሊያደርግበት አይችልም፣ የአመፀኛ ከንፈርም አይጎዳውም። በተዋቀሰው ጊዜ ልጅሽ ድል አያስነሳውምና። ይህንንም ሁሉ አውቄ ለመረዳቴ አንቺን እሻለሁ። በአንቺም በልጅሽም በኢየሱስ ክርስቶስ ምስጋና ፈጽሜ ደስ ተሰኘው። ፍቅርሽም በሰውነቴ አዳራሽነት ፈጽሞ ተዘረጋ፣ እጅግም ከፍ ከፍ አለ በዛም፣ እንደ ወንዝ ፈሳሽነት መላ። እንደ ግዮን ወንዝ በክረምት ጊዜ፣ እንደ ጤግሮስም ፈሳሽ በአዝመራ ጊዜ፣ እንደ ኤፍራጥስም ወንዝ በእሸት ጊዜ፣ እንደ ኤፌሶን ፈሳሽ በጮርቃ ወይም በእንጭጭ ጊዜ፣ ጉምም በምድር ላይ እንዲጎተት ደመናም በአየር ላይ እንዲረብ እንዲሁ በእኔ ዘንድ ሆነ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።